ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የዛሬ ወታደራዊ ድሎችና የጄኔቫ ሴራ፣ የፊሊፒን ተቃውሞ፣ አዲስ አበባን እንደ ካቡል መሳል፣ አንዳርጋቸው ጽጌና የቴዲ አፍሮ ሙዚቃ ጉዳይ፣ የፕሬዝዳንት ሳህለወርቅ ዘውዴ ምላሽ የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። በአሸባሪውና ወራሪው የትግራይ ኃይል ላይ ወታደራዊ ድል መቀዳጀቱን መንግስት ይፋ አደረገ። የተለያዩ ከተሞች ነጻ ወጥተዋል። አሸባሪውና ወራሪው የትግራይ ኃይል የያዛቸው አካባቢዎች ላይ በተወሰደ የማጥቃት እርምጃ ከፍተኛ ወታደራዊ ድል መገኘቱን የመንግስት ኮሚኒኬሽን ይፋ አደረገ። የኢትዮጵያ ጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን የቁጥጥር አድማሱን በማስፋት በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ጨምሮ በርከት ያሉ ከተሞችን ማስለቀቁ ተገልጿል። በዞብል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን በመቆጣጠር የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር አስፋፍቶ ወደ ወልዲያ በቅርብ ርቀት እየገሰገሰ ይገኛል ብሏል። ባለፈው ጊዜ ውጫሌ ከተማን ነጻ ያወጣው የወገን ጦር በዚሁ ግንባር የውጫሌ ወረዳን ሙሉ በሙሉ የተቆጣጠረ ሲሆን የውርጌሳ፣ የሊብሶ፣ የግራና፣ የመርሳ፣ የኪሌ ከተሞችንና በሰሜን ወሎ የሀርቡ ወረዳን ከፍተኛ ሰንሰለታማ ተራሮችን በእጁ ማስገባቱን ገልጿል። በአሸባሪውና ወራሪው ኃይል ላይ የተወሰደ ባለ የማጥቃት እንቅስቃሴ ጀግኖቹ የወገን ጦር ጥምር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና በውርጌሳ መካከል ተከማችቶ የነበረውን ጠላት ሙሉ በሙሉ መደምሰሳቸውን ገልጿል። የአካባቢው ህብረተሰብም ከወገን ጥምር ጦር ጋር በመቀናጀት እግሬ አውጪኝ ብሎ የሚሸሸውን ጠላት ከየጥሻው እየመነጠረ በመደምሰስ አኩሪ ጀብድ ፈጽሟል ብሏል። የህብረተሰቡና የወገን ጦር ቅንጅት ጠላት የዘረፈውን ንብረት ተተኳሹን ይዞ መውጣት እንዳይችል አድርጎታል ያለው ይኸው መግለጫ የወገን ጥምር ጦር በወልዲያና ሀራ ከተሞች መካከል የሚገኘውና መውጫ ያጣውን ጠላት በተቀናጀና በተደራጀ መንገድ በማጥቃት ላይ እንደሚገኝ ገልጿል። ይህ በእንዲህ እንዳለ ወታደራዊ ማጥቃት እርምጃውን ተከትሎ በመቀሌ መሸበርና መረበሽ እንዳለ ከስፍራው የሚወጡ መረጃዎች ይገልጻሉ። አሸባሪውና ወራሪው የትግራይ ኃይል አመራሮች በመቀሌ የቀሩ ከዚህ ቀደም እንዳደረጉት ከመቀሌ ለመውጣት እንቅስቃሴ መጀመራቸው እየተገለጸ ነው። መንግስት በመቀሌ ያለውን ሁኔታ በተመለከተ በዝርዝር መግለጫ ይስጥ እንጂ ውስጥ ውስጡን የሽብር ቡድኑ አባላት በመቀሌ መረበሽና ጭንቀት እንዳለ ከትላንት ጀምሮ ሲወራ የነበረ ሲሆን በተለይም ዛሬ ተጠናክሮ የተወሰደውን ወታደራዊ እርምጃን ተከትሎ መረበሹ መጨመሩ ታውቋል። የኢትዮጵያ ጥምር ኃይሎች ወደ መቀሌ በመገስገስ የትግራይን ክልልና ሕዝብ ነጻ ለማውጣት ጭምር ወታደራዊ እቅድ እንዳላቸው፣ መቀሌ መግባት ከፈለግን በማንኛውም ሰዓት መቀሌ እንገባለን ሲሉ ከዚህ ቀደም ሌተናል ጀነራል ባጫ ደበሌ በይፋ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በጦር ግንባር የተገኙባቸውን ወታደራዊ እርምጃዎች ተከትሎ ምዕራፍ 1 በይፋ ተጠናቋል የተባለ ሲሆን ዛሬ በይፋ ምዕራፍ 2 ተጀምሯል ባይባልም ቀናት ተቀዛቅዞ የነበረው የማጥቃት እርምጃ በተጠናከረ ሁኔታ እየተካሄደ እንደሚገኝ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአውሮፓ ህብረት ጉትጎታ የዓለም አቀፉ የሰብአዊ መብት ካውንስል ዛሬ በጄኔቫ ስዊዘርላንድ በኢትዮጵያ ጉዳይ ጠርቶት የነበረው የሰብአዊ መብት ጉዳይ የዳግም ቅኝ አገዛዝ መንፈስ ነው ተባለ። ካሜሮን አፍሪካን ወክላም ከኢትዮጵያ ጎን ቆመች። በአውሮፓ የወቅቱ ሊቀመንበር ስሎቫኪያ አማካኝነት በጄኔቫ ስዊዘርላንድ ተጠርቶ በነበረው የዛሬው የኢትዮጵያ ተኮር ልዩ ስብሰባ በሰሜን ኢትዮጵያ ትግራይ ክልል ጉዳይ ልዩ የባለሙያዎች አጣሪ ቡድን እንዲቋቋም ምክረ ሀሳብ አቅርቧል። እንደ ዓለም አቀፉ የሰብአዊ መብት ካውንስል UNHCR ምክትል ሹም ናዳ አልናሺፍ አባባል ካለፉት 13 ወራት ጀምሮ በሰሜን ኢትዮጵያ ትግራይ ክልል እየተካሄደ የሚገኘው ጦርነት ወደ አጠቃላይ አመጻ ወይም generalized violence ሊለወጥ ይችላል። ዳፋው ለሚሊዮኖች ኢትዮጵያን ብቻ ሳይሆን ለአጠቃላይ የቀጠናው ህዝቦችም ሊተርፍ ይችላል ሲሉም አስጠንቅቀዋል። ራሷን ከቀድሞ ዩጎዝላቪያ በመነጠል እንደ ፈረንጆቹ አቆጣጠር በ1991 ጀምሮ ስሎቬኒያ ሆና የመጣችው ምስራቅ አፍሪካዊቷ አገር አምባሳደር የሆኑት አኒታ ፒፓን የአውሮፓ ህብረትን በመወከል በሰጡት አስተያየት በሰሜን ኢትዮጵያ ውስጥ በሁሉም ወገኖች የተፈጸመው የተለያዩ የሰብአዊ መብት ረገጣዎች ተቀባይነት የላቸውም ሲሉ የገለልተኛ አጣሪ ቡድን አስፈላጊነቱን ለማብራራትም ሞክረዋል። ህወሓት በአማራና በአፋር ክልሎች ውስጥ የፈጸማቸውን እጅግ ዘግናኝ የሰብአዊ መብት ጥሰቶችን ያላካተተው ዛሬ ጄኔቫ ላይ የተካሄደው የኢትዮጵያ ተኮር ስብሰባን በተመለከተም በአውሮፓ የኢትዮጵያ አምባሳደር የሆኑት ዘነበ ከበደ የዛሬውን የጄኔቫ ስብሰባን በዲሞክራሲ አግባብ በተመረጠ መንግስት ላይ ያነጣጠረ ፖለቲካዊ ጫና ነው። ዓለም አቀፋዊነት በዘመናዊ ቅኝ አገዛዝ ኒዮኮሎኒያሊዝም እንዲታፈን አድርጎታል። ኢትዮጵያም በሰብአዊ መብትም ጥሰት ዙሪያ ከማንም ወገን ጋር በጋራም ትሰራለችም ሰርታለችም። ነገር ግን የዚህ ስብሰባ አካሄድን ሆነ ገለልተኛ ኤክስፐርቶች ይቋቋም የሚለው አቋምን ኢትዮጵያ በፍጹም አትቀበለውም ሲሉ አምባሳደር ዘነበ የመንግስታቸውን አቋም ገልጸዋል። ምንም እንኳን የአውሮፓ ህብረት የኢትዮጵያ አጀንዳን ጄኔቫ ላይ በተናጠል እንዲታይ የቀስቃሽነት ሚና ቢጫወትም በስብሰባው ላይ ድምጽ ያልሰጡት የ13 የአፍሪካ አባል አገራትን የወከሉት የካሜሮን አምባሳደር ሳልሞን ኢት በዚህ ወቅት የውጭ ኃይሎች በኢትዮጵያ ጉዳይ ጣልቃ ገብተው ያጣሩ ማለትም አሉታዊ ምላሹ ይገዝፋል፣ ውጥረቱንም ያባብሳል በማለትም አምባሳደር ሳልሞን የአፍሪካ አህጉር አባላትን በመወከል ከኢትዮጵያ ጎን ቆመዋል። በሰሜን ኢትዮጵያም ትግራይ ክልል ውስጥ ተፈጽሟል በተባለው የሰብአዊ መብት ጥሰት ዙሪያ ከUNHCR ጋር አብሮ ጥናት ሲያደርግ የቆየው በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮም የጄኔቫው ስብሰባን ከወዲሁ ማውገዙ ይታወቃል።
ኢትዮጵያ ከብሔራዊ ጥቅሟና ፍላጎቷ ውጭ የፖለቲካ ፍላጎትን ለመጫን የሚከናወኑ ማንኛውም ድርጊቶች አልቀበልም ስትል በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የጸደቀውን ውሳኔ ተቃውመች። ኢትዮጵያ ከብሔራዊ ጥቅሟና ፍላጎቷ ውጭ የፖለቲካ ፍላጎትን ለመጫን የሚከናወኑ ማንኛውም ድርጊቶች አትቀበልም። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ዙሪያ ያካሄደውን ልዩ ስብሰባና በምክር ቤቱ የጸደቀውን የውሳኔ ሀሳብ እንደማትቀበል የውጭ ጉዳይ ሚኒስቴር ባወጣው መግለጫ ገለጸ። ኢትዮጵያ ከብሔራዊ ጥቅሟና ፍላጎቷ ውጭ የፖለቲካ ፍላጎታቸውን ሊጭኑ የሚፈልጉ ኃይሎችን ድርጊት እንደማትቀበል የውጭ ጉዳይ ጠቅሶ በእውነትና መርህ ላይ ተመስርተው ድጋፍ እያደረጉ ላሉ ወዳጅ አገራት ሚኒስቴሩ ምስጋናውን አቅርቧል። የኢትዮጵያ መንግስት የምክር ቤቱ ልዩ ስብሰባ እንዳይካሄድ ሲገልጽና ሲቃወም የነበረ ሲሆን ይህንን ችላ በማለት ስብሰባው መካሄዱን ያመለከተው ይኸው መግለጫ ስብሰባው ምክር ቤቱ ያጸደቀውን የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮና የኢትዮጵያ ሰብአዊ መብት ኮሚሽን የጋራ ሪፖርት ግኝት ያላከበረና የናቀ መሆኑን በዚሁ መግለጫ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ዙሪያ ያካሄደውን ልዩ ስብሰባ የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ነጻነት የሚገዳደር ነው ብሏል። ኢትዮጵያም ያለ ፍላጎቷና ፈቃዷ በተደረገው ልዩ ስብሰባ የተላለፈውን ውሳኔ እንደማትቀበል፣ እንደማትፈጽምና የትኛውም አይነት ትብብር እንደማታደርግ መግለጫው ጠቅሶ ኢትዮጵያ ከብሔራዊ ጥቅሟና ፍላጎቷ ውጪ በሰብአዊ መብት ስም በሀገራት ላይ የሚደረግ ጣልቃ ገብነትና ፖለቲካዊ ጫና ሊቆም ይገባል ብላለች። በእውነትና መርህ ላይ ተመስርተው ልዩ ስብሰባውና የውሳኔ ሀሳቡን በመቃወም ከኢትዮጵያ ጎን በመቆም አጋርነታቸውን ላሳዩ ሀገራት ምስጋና የቀረበበት ይኸው መግለጫ ኢትዮጵያ በዓለም አቀፍ ሕግ የዜጎች ሰብአዊ መብቶች እንዲጠበቁና እንዲከበሩ ያሉባትን ግዴታዎች ለመወጣት አሁንም በቁርጠኝነት እንደምትሰራ ሚኒስቴሩ በመግለጫው ጠቅሷል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ላይ የቀረበውን ረቂቅ የውሳኔ ሀሳብ 15 ሀገራት መቃወማቸውን የጠቀሰው የመግለጫ ምክር ቤቱ ያቀረበውን ረቂቅ የውሳኔ ሀሳብ ከተቃወሙት 15 ሀገሮች በተጨማሪ 11 ሀገሮች ድምፀ ተአቅቦ ማድረጋቸውን ጠቅሷል። ኢትዮጵያን ደግፈው የቆሙ ኤርትራ፣ ህንድ፣ ጋቦን፣ ቡርኪና ፋሶ፣ ቻይና፣ ናሚቢያ፣ ቬንዙዌላ፣ ኩባ፣ ፓኪስታን፣ ፊሊፒንስ፣ ሶማሌ፣ ሩሲያ፣ ካሜሮን፣ ኮትዲቫር፣ ቦሊቪያ ረቂቅ የውሳኔ ሀሳቡን የተቃወሙ ሀገራት መሆናቸውን የጠቀሰው ይኸው መግለጫ በረቂቅ ውሳኔ ሀሳቡ ላይ ድምፀ ተአቅቦ ያደረጉት 11 ሀገራት ደግሞ ሊቢያ፣ ማላዊ፣ ሱዳን፣ ሴኔጋል፣ ቶጎ፣ ሞሪታኒያ፣ ባህሬን፣ ባንግላዴሽ፣ ኔፓል፣ ኡዝቤክስታንና ኢንዶኔዥያ መሆናቸውን ጠቅሷል። ምክር ቤቱ በኢትዮጵያ ላይ የጠራውን ልዩ ስብሰባ 13 የአፍሪካ ሀገራትን ጨምሮ 22 የምክር ቤቱ አባል አገራት እንደተቃወሙት ጠቁሟል። ዓለም አቀፉ ማህበረሰብ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንን ጨምሮ በአማራና አፋር ክልሎች አሸባሪውና ወራሪው የትግራይ ኃይል የፈጸማቸውን የጦር ወንጀሎችና ከፍተኛ የሰብአዊ መብት ጥሰቶች በተመለከተ ዛሬም ድረስ የረባ መግለጫ አለማውጣታቸው በተደጋጋሚ ሲያስወቅሳቸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ትግራይ ክልል ውስጥ የዘር ተኮር ጭፍጨፋም ወይም ጄኖሳይድ እንዳልተከናወነ ብሔራዊ ውይይት ማድረግ ለኢትዮጵያም ችግር ዘላቂ መፍትሄ መሆኑን ፕሬዝዳንት ሳህለ ወርቅ ዘውዴ እምነታቸውን ገለጹ። በዲፕሎማሲያዊ ዘመቻ ላይ አይቬሪ ኮስትን፣ አንጎላንና ጋቦንን እያዳረሱ የሚገኙት የኢትዮጵያ ፕሬዝዳንት ሳህለ ወርቅ ዘውዴ አይቬሪ ኮስት ውስጥ በሰጡት ጋዜጣዊ መግለጫ የዘር ማጥፋት ወንጀል ወይም ጄኖሳይድ በሰሜን ኢትዮጵያ ትግራይ ክልል ውስጥ ተካሂዷል ለሚለው የህወሓትና የአንዳንድ የህወሓት ደጋፊ የሆኑ ዓለም አቀፍ አካላት ውንጀላም ሲመልሱም ጦርነቱ በእኛ መካከል የተደረገ ጦርነት መሆኑ ቀላል ጦርነት አይደለም። በዚህ ጦርነት ውስጥ የውጭ ኃይሎች ወረራም አልተካሄደም ወይም በውጭ ኃይሎች የተያዘ መሬት የለም። ነገር ግን ጦርነቱ በእጅጉ አሳማሚ ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ የዘር ማጥፋት ወንጀላም ተፈጽሟል ለማለትም የተለያዩ መስፈርቶችም ምርምሮች ማካሄድ ተገቢ ነው። መጥፎ እድል ሆኖ እነዚህ ቅድመ ግብአቶች በኢትዮጵያ ውስጥም አልተሟሉም ያሉት ፕሬዝዳንት ሳህለወርቅ ዘውዴ የዘር ማጥፋት ወንጀል ተፈጽሟል የሚለውን አባባል እንደማይቀበሉት ተናግረዋል። ለኢትዮጵያ ወቅታዊ ችግር ብሔራዊ ንግግር ወይም ውይይት ማድረግ ተገቢ መሆኑን የተናገሩት ፕሬዝዳንት ሳህለወርቅ በቅርቡ የሚካሄደው ብሔራዊ ውይይት የኢትዮጵያን መጻኢ ዕድልን ይወስናል ብለው እንደሚያምኑም መግለጻቸውን ሞርኒንግ ስታር ጋዜጣ አስነብቧል። ህወሓት የዛሬ አንድ ዓመት በኢትዮጵያ የመከላከያ ሰራዊት የሰሜን እዝ ላይ ያካሄደውን ጭፍጨፋን እንደሚያወግዙ በቀደመ አስተያየታቸው የተናገሩት ፕሬዝዳንት ሳህለወርቅ ዘውዴ ማንም ሀገር በእንደዚህ አይነቱ ጥቃት ውስጥም ሲወድቅ ቁጭ ተብሎ የሚታለፍ እንዳልሆነና ቀይ መስመርም ሲታለፍም ተገቢው ምላሽ መሰጠት ያለበትም የነበረና የሚቀጥል መሆኑን መግለጻቸው ይታወሳል። በኢትዮጵያ ውስጥ በሚደረገው ብሔራዊ ውይይት ላይ አንዳንድ ወገኖች አሸባሪው ህወሓትና ኦነግ ሸኔ መካተት አለባቸው የሚል አስተያየት የሚሰጡ ሲሆን በርካታዎች ግን ከአሸባሪ ቡድን ጋር የሚደረግ ድርድር ታጥቦ ጭቃ ስለሚሆን አሸባሪዎችን ማንበርከክም ለነገ የሚባል ጉዳይ አይደለም ሲሉም ይሞግታሉ።
በህገወጥ መንገድ ከ1400 በላይ ጥይት ሲያጓጉዙ የተያዙ 800 ሺህ ብር ጉቦ ለመስጠት ሞክረው በቁጥጥር ስር መዋላቸው ተገለጸ። በአዲስ አበባ ከተማ በተሽከርካሪ ተጭኖ ሲጓጓዝ የነበረ ከ1400 በላይ የክላሽንኮቭ ጠመንጃ ጥይት በህብረተሰቡ ጥቆማ በቁጥጥር ስር የዋለ ሲሆን ተጠርጣሪዎቹ ከህግ ተጠያቂነት ለማምለጥ ለፖሊስ 800 ሺህ ብር ጉቦ ለመስጠት ቢያግባቡም መደለያውን ወደ ጎን በመተው ተጠርጣሪዎቹ ለህግ መቅረባቸው ተገልጿል። የአዲስ አበባ ፖሊስ እንዳስታወቀው ተጠርጣሪዎቹ በቁጥጥር ስር የዋሉት ታህሳስ 8 2014 ዓ.ም በግምት ከጠዋቱ 3 ሰዓት በአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው ሰባተኛ ሆቴል አካባቢ እንደሆነ ጠቅሶ ግለሰቦቹ ለሽብር ተልዕኮ ማስፈጸሚያ የሚውሉ 1461 የክላሽንኮቭ ጠመንጃዎች፣ ጥይቶች የሰሌዳ ቁጥር ኮድ 227622 አዲስ አበባ በሆነ ሱዙኪ በሆነ የቤት መኪና ጭነው ሲንቀሳቀሱ የነበሩ 3 ተጠርጣሪዎች በህብረተሰቡ ጥቆማ መያዛቸውን ገልጿል። በተጨማሪም 57 ሺህ ብር የራሳቸው ያልሆነ የቀበሌ መታወቂያና ፓስፖርት በቁጥጥር ስር የዋለ ሲሆን በግለሰቦቹ ላይ አስፈላጊው ምርመራ እየተጣራ መሆኑን የአዲስ አበባ ከተማ ፖሊስ ይፋ ያደረገው መረጃ ይገልጻል። በምድብ ቀጠናቸው ላይ ሲንቀሳቀሱ የነበሩት ፖሊሶች ከህዝብ የደረሳቸውን ጥቆማ መሰረት አድርገው ተጠርጣሪዎቹና ጥይቶችን በቁጥጥር ስር የዋሉት ዋና ሳጅን ዳንኤል በቀለና ዋና ሳጅን ማንደፍሮ ሙልጌታ በመርካቶ አካባቢ ፖሊስ ጣቢያ ወረዳ 1 የማህበረሰብ አቀፍ ፖሊስ አገልግሎት የቀጠና ኦፊሰሮች ሲሆኑ ተጠርጣሪዎቹ ወደ ጣቢያ እንሂድ ሲሏቸው ጣቢያ ከምትወስዱን 800 ሺህ ብር እንስጣችሁና ልቀቁን ብለው መደለያ እንዳቀረቡላቸው ገልጸዋል። ከተጠርጣሪዎቹ የቀረበላቸው መደለያ ወደ ጎን በመተው በህግ ጥላ ስር እንዲውሉ ፖሊሶቹ ማድረጋቸውን ያስታወሰው ይህ መግለጫ ከአባላቱ ትምህርት በመውሰድ የህዝብና የሀገርን ጥቅም በማስቀደም በታማኝነትና በቅንነት የተጣለባቸውን ኃላፊነት መወጣት ሁሉም እንደሚጠበቅበት የአዲስ አበባ ፖሊስ በዚሁ መግለጫው ጠቁሟል። በገንዘባቸው ተማምነው ህገወጥ ተግባራትና ወንጀል የሚፈጽሙ ግለሰቦችም ህዝቡ አጋልጦ በመስጠት የህግ የበላይነት ለማረጋገጥ እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል ሲል የአዲስ አበባ ፖሊስ ጥሪውን አቅርቧል። ይህ በእንዲህ እንዳለ አሸባሪውና ወራሪው የትግራይ ኃይል አስቀድሞ ስልጣን ላይ በነበረበት ጊዜ በአዲስ አበባ ከ80 ሺህ በላይ አባላቱን ያስታጠቀና ይኸው ትጥቅ በህጋዊ ትጥቅነት ስም የያዙት በመሆኑ በደሴና ኮምቦልቻ ከተማዎች በዚያው የሚኖሩ የሽብር ቡድኑ አባላት የሆኑ የትግራይ ተወላጆች የፈጸሙትን ጥቃትና ወረራ ተከትሎ በአዲስ አበባ አስቸኳይ ጊዜ አዋጁን መሰረት በማድረግ ፖሊስ ከ40 ሺህ በላይ መሳሪያዎችን መመዝገቡን ይፋ ያደረገ ቢሆንም ዛሬም ድብቁ ጦር ሙሉ ለሙሉ ትጥቁን አልፈታም የሚሉ ቅሬታዎች አልፎ አልፎ ይሰማሉ።
በነ እንግሊዝ፣ በነ አሜሪካና በነ ፈረንሳይ እንደዚሁ መሰል ምዕራባውያን አገራት በሰብአዊ መብት ሽፋን በኢትዮጵያ የውስጥ ጉዳይ ጄኔቫ ላይ የተጠራው የምዕራባውያን ስብሰባ ፊሊፒን እንደማትቀበለው አቋሟን ገለጸች። እንደ ኢትዮጵያ ሁሉም የአገር ውስጥ አሸባሪዎችና የጥፋት ኃይሎች ሰለባ የሆነችው ፊሊፒን ዛሬ ጄኔቫ ስዊዘርላንድ የተጠራውን የዓለም አቀፉ የሰብአዊ መብት ካውንስል UNHRC እርምጃን በተመለከተ በካውንስሉ የፊሊፒን ተወካይ የሆኑት ኢቫን ግራሺያ ከአገሪቱ የውጭ ጉዳይ ጸሐፊ ቴድሮስ ሉኬን የተላከላቸውን መግለጫን ለካውንስሉ ያቀረቡ ሲሆን በኢትዮጵያ የውስጥ ጉዳይ አጣሪ ባለሙያ ይቋቋም ማለትም በአንድ ሉዓላዊ አገር የውስጥ ጉዳይ ጣልቃ መግባትና መዳፈር ነው ያሉትም የውጭ ጉዳይ ሹሙ ቴድሮስ ይህ አይነቱ አካሄድ በኢትዮጵያ የውስጥ ጉዳይ የውጭ ኃይሎች በቀጥታም ጣልቃ ግቡ የማለት ያህል ነው ሲሉ የዛሬው የጄኔቫ ላይ የተዶለተውን ጸረ ኢትዮጵያ ዘመቻን በጽኑ አውግዘውታል። የኢትዮጵያ መንግስት በሰሜን ኢትዮጵያ ተፈጽሟል በተባለው የሰብአዊ መብት ረገጣም ዙሪያ በተባበሩት መንግስታት የሰብአዊ መብት ኮሚሽን እናም በኢትዮጵያ አቻው አማካኝነት የተካሄደው ምርመራን በበጎ ጎኑ የተመለከተው የፊሊፒን የውጭ ጉዳይ ሚኒስትር በሰሜን ኢትዮጵያ ትግራይ ጉዳይ የቀደመ ጣምራ የምርመራ ውጤትም እያለ በአንዲት ሉዓላዊ አገር የውስጥ ጉዳይ ዛሬ ለምን ዳግም ምርመራ አስፈለገም? ለመሆኑ በኢትዮጵያ የውስጥ ጉዳይ ጣልቃ ገብተው ጥናት ያካሂዳሉ የተባሉት ባለሙያዎች ከየትኛው አገራት የተውጣጡ ናቸው? ወገንተኛነታቸውስ እስከምን ድረስ ነው ሲሉ ይጠይቃሉ። በስተመጨረሻም ከተባበሩት መንግስታት የወጣው ውሳኔ በኢትዮጵያም ችግር ዘላቂ መፍትሄ አያመጣም ስትል ፊሊፒን አቋሟን ገልጻለች። እንደ ኢትዮጵያ ሁሉ እንደ ፈረንጆቹ አቆጣጠር በ2019 በጸረ እጽ ዘመቻ የተነሳ በሰብአዊ መብት ጥሰት ሽፋን የምዕራባውያን ወቀሳ የቀረበባት ፊሊፒን ፕሬዚዳንት ዱቴርቴ ውንጀላውን በጽኑ ያወገዙ ሲሆን 18 አገራት ጸረ ፊሊፒን አቋም ሲይዙ ቻይናን ጨምሮ 14 አገራት ውሳኔውን በመቃወም ከፊሊፒንስ ጎን መቆማቸውን የውጭ ጉዳይ መስሪያ ቤቱ አውስቷል። ኢትዮጵያ የጣምራ ምርመራውን ቡድን ምርመራን መቀበሏን ያወሱት የፊሊፒን የውጭ ጉዳይ ሚኒስትር በአሁኑ ወቅት የሚደረገው በኢትዮጵያ ጉዳይ ጣልቃ ገብነት ለተራ ፖለቲካ ሲባል ችግሮችን ከመቅረፍ ሊያባብስ ይችላል በማለትም የምዕራቡ ዓለም በኢትዮጵያ እያደረሰ ያለውን እጅ ጥምዘዛን ፊሊፒን ከወዲሁ አውግዘዋለች። በዛሬው የጄኔቫው ኢትዮጵያ ተኮር ስብሰባ ላይ ጎረቤት ኤርትራ፣ ሶማሊያም፣ ቡርኪና ፋሶም፣ ካሜሮን፣ ኮት ዲቯር፣ ጋቦን፣ ናሚቢያ፣ ኩባ፣ ቬንዙዌላ፣ ቦሊቪያ፣ ፓኪስታን፣ ስሪላንካ፣ ቻይና፣ ሩሲያና ህንድ የውሳኔ ሐሳቡን የተቃወሙ ሲሆን ጎረቤት ሱዳን፣ ቶጎ፣ ማላዊ፣ ሊቢያ፣ ሞሪታኒያና ሴኔጋል ድምፅን ከመስጠትም ተቆጥበዋል። በአጠቃላይ ከ47ቱ የምክር ቤቱ አባላት አገራት ውስጥ 21ዱ ውሳኔውን ሲደግፉ 15ቱ በጽኑ ተቃውመውታል።
የፕሬዝዳንት ጆ ባይደን ልዩ መልእክተኛ ሆነው ለሄዱት ሴናተር የአሜሪካ የወቅቱ አስተዳደር በኢትዮጵያ ላይ እየተከተለ ያለውን የፖሊሲና አካሄድ በመቃወም በብፁዕ አቡነ ፋኑኤል ደብዳቤ ተጻፈላቸው። በያዝነው ዓመት የአሜሪካ ፕሬዝዳንት ጆ ባይደን ልዩ መልእክተኛ በመሆን ወደ ኢትዮጵያና ምስራቅ አፍሪካ ተጉዘው የነበሩ የዴላዌር ሴናተር ክሪስ ኩንስ የፕሬዝዳንቱ አስተዳደር በኢትዮጵያ ላይ እየተከተለ ያለውን ፖሊሲና አካሄድ በመቃወም ደብዳቤ ተጻፈላቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተንና አካባቢው ሀገረ ስብከት ሊቀ ጳጳስ በሆኑት ብፁዕ አቡነ ሩፋኤል በተጻፈው በዚሁ ደብዳቤ የፕሬዝዳንት ባይደን አስተዳደር እየተከተለ ያለው ፖሊሲ ፍጹም በተሳሳተ መረጃ ላይ የተመሰረተና የአሜሪካንና የአፍሪካ ቀንድን ሀገራት ግንኙነት የሚጎዳ፣ የአሜሪካን ጥቅም የማያስጠብቅ መሆኑ ተገልጿል። ኢትዮጵያውያን ላለፉት 27 ዓመታት በላያቸው ላይ ተጭኖ የኖረውና የህወሓት የበላይነት የነበረበትን አገዛዝ በህዝባዊ ተቃውሞ በማስወገድ በማስገደድ መለወጣቸውና አገራዊ ለውጥ መጀመሩን ያብራሩት ብፁዕ አቡነ ፋኑኤል ለውጡ ለትግራይ ህዝብ እንዳይደርስ ወደ ኋላም እንዲቀለበስ ህወሓት ወደ መቀሌ በመግባት ያካሄዳቸውን ሴራዎች በደብዳቤያቸው ዘርዝረዋል። የፌዴራል መንግስት ይህን ችግር ሰላማዊ በሆነ መንገድ ለመፍታት የተለያዩ በርካታ ጥረቶችን ማድረጉን ያስታወሱት ብፁዕነታቸው በዋናነትም የሃይማኖት አባቶች፣ ታዋቂ ግለሰቦችና እናቶች ሳይቀር ወደ መቀሌ በመላክ የተደረጉ የሰላም መንገዶችን በማንሳት ሁሉም በህወሓት እምቢተኝነትና እብሪት ሳይሳካ መቅረቱን አብራርተዋል። የሰላም አማራጮችን መንገድ ሁሉ የዘጋው ህወሓት ወታደራዊ ስልጠናዎችን በስፋት ሲያካሂድ ለጦርነት ሰፊ ዝግጅት ሲያደርግ እንደነበርና በኮሮና ምክንያት ምርጫ ሊራዘም ህወሓት በእምቢተኝነት ከፌዴራል መንግስት እውቅና ውጪ ምርጫ አካሂዶ ሲያበቃ በግልጽ የፌዴራል መንግስትን አላውቅም ብሎ ማወጁን፣ በመከላከያ ሰራዊቱ ላይ ጥቃት መፈጸሙን አንስተዋል። ከትግራይ ተወላጆች ውጪ የሆነው የሰራዊት አባላት ያለምንም ምህረት ጨፍጭፎ ጦርነቱን ጀምሯል ያሉት ብፁዕ አቡነ ፋኑኤል ህወሓት በዚህ ሳያበቃ በአማራና በአፋር ክልል ወረራ በመፈጸም ንጹሐንን በመጨፍጨፍ የማይካድራውን፣ የጋሊኮማውን፣ የጭናውን ጭፍጨፋ በዋቢነት በደብዳቤያቸው ላይ አንስተዋል። የሽብር ቡድኑ ይህን ሁሉ ወንጀል እየፈጸመ አንድም እርምጃ ያልወሰደው የባይደን አስተዳደር በተቃራኒው ኢትዮጵያን ከአጎዋ ለማስወጣት በመወሰን ድሃዎች ላይ የቅጣት በትሩን አሳርፏል ሲሉ ብፁዕነታቸው በደብዳቤያቸው ተቃውሟቸውን አቅርበዋል። በውጭ ሀገራት ከፍተኛ ሀብት ያላቸውና ጦርነቱን በገንዘብ እየደገፉ ያሉት የቡድኑ ሰዎች በዝምታ ማለፉን ተገቢነት የጎደለው መሆኑን ለሴናተሩ በጻፉት በዚሁ ደብዳቤ ገልጸዋል። ሴናተሩ የኢትዮጵያን እውነት እንዲረዱ የህወሓትን የቀደመ ታሪክና የአሁኑን የውሸት ትርክቱን እንዲያጤኑና ከኢትዮጵያ ጎን እንዲቆሙ በሀገረ ስብከቱ ስም ጥያቄ አቅርበዋል። ይህ በእንዲህ እንዳለ ሴናተር ክሪስ ኩን የፕሬዝዳንት ጆ ባይደን ልዩ መልእክተኛ በመሆን ባለፈው መጋቢት ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይ አህመድና ከተለያዩ ባለስልጣናት ጋር ተወያይተው መጥተው መግለጫ መስጠታቸው ይታወሳል። የፕሬዝዳንት ጆ ባይደን አስተዳደር ከሴናተር ክሪስ ኩንስ በኋላ ለአፍሪካ ቀንድ ልዩ መልእክተኛ አድርገው አምባሳደር ጄፍሪ ፌልትማንን መሾማቸውና በተደጋጋሚ ወደ ኢትዮጵያ በመሄድ ጫና ማሳደራቸውና ጦርነቱ ያለምንም ቅድመ ሁኔታ እንዲቆም ተደጋጋሚ ጥያቄ ሲያቀርቡ እንደነበር ይታወሳል።
ኢትዮጵያን ከፈራረሰችው አፍጋኒስታን ጋር የማመሳሰሉ የምዕራባውያን ሚዲያዎች የሐሰት ትርክት ዘመቻ በኢትዮጵያውያን ጣምራ ክንድ መክሸፉን አንድ የኢትዮጵያ ከፍተኛ ዲፕሎማት አስታወቁ። በተባበሩት መንግስታት የኢትዮጵያ ባለሙሉ ተወካይ የሆኑት አምባሳደር ታዬ አጽቀሥላሴ ኒውዮርክ ላይ ተቀማጭ ለሆኑ የአፍሪካ ዲፕሎማቶች በኢትዮጵያ ወቅታዊ ጉዳይ በሰጡት ማብራሪያ ኢትዮጵያን ከአፍጋኒስታኗ ካቡል ከተማ ጋር ለማመሳሰል በአንዳንድ ፖለቲካዊ ተልዕኮ ያነገቡ ምዕራባውያን ሚዲያዎችና ተከታዮቻቸው የተወጠነው ጸረ ኢትዮጵያ ዘመቻና ሴራ በኢትዮጵያን ቆራጥ ተጋድሎ ተንኮታክቷል፣ ሙሉ በሙሉ ከሽፏል ያሉት አምባሳደር ታዬ ይህንን ታላቅ የምስራች ለአፍሪካ ወንድሞቻቸውና እህቶቻቸው ዲፕሎማቶች ለማስረዳት በመብቃታቸው ከፍተኛ ክብር እንደሚሰማቸው አምባሳደር ታዬ በወዳጅ ትስስር ገጻቸው ላይ አንሸራሽረዋል። አሸባሪውና ወራሪው ህወሓት በወረራ ይዟቸው ከነበሩትም ከአፋር ክልል ሙሉ በሙሉ ከአማራ ክልል በከፊል ተጠራርጎ በመጣበትም በዚህ ወቅት ህወሓትን ሲያጀግኑ የነበሩ አንዳንድ ምዕራባውያን አገራትም አዲስ አበባ በታጣቂ ኃይሎች እጅ ወደቀች የሚለውን ዘገባን ወደ ጎን በመተው በሰብአዊ መብትም ጥፋትም ጠቅላይ ሚኒስትር አብይ አህመድን ከኖቤል ተሸላሚነትም ወደ ጦረኝነት ተሸጋግረዋል ወዘተ የሚሉ ስብናን የሚነኩ ሐሰተኛና ጆሮ ኮርኳሪ ትርክቶች ላይ ለማተኮርም ተገደዋል። አዲስ አበባን እንደ አፍጋኒስታኗ ካቡል ከተማም በታጣቂዎች ቁጥጥር ስር ወድቃለች የሚለው ሰሞነኛው የአሜሪካ ኤምባሲን ጨምሮ የቅስቀሳ ዘመቻ ኢትዮጵያንና ትውልደ ኢትዮጵያን እንደዚሁም የኢትዮጵያ ወዳጆችን ለከፍተኛ ቁጣ ከመቀስቀሱም ባሻገር በብዙ ሺህ የተቆጠሩ ኢትዮጵያውያኖችም ወደ አገራቸው ኢትዮጵያ ለመጓዝ የአውሮፕላን ትኬቶቻቸውን ቆርጠው በመጠባበቅ ላይ መሆናቸውን ከየአካባቢው የሚወጡ ዘገባዎችም ይገልጻሉ።
በአማራ ክልል የተለያዩ ጭፍጨፋዎችን በጋራ ሲፈጽሙ የነበሩ አሸባሪው የኦነግ ሸኔ አባላት ራሳቸውን ደብቀው ለመንቀሳቀስ ሲሞክሩ እየተያዙ መሆናቸው ተገልጿል። ያልፈነዱ ጥይቶችና ቦምቦች በህፃናት ላይ ጉዳት እያደረሱ መሆኑ ታውቋል። በአማራ ክልል ከከሚሴ ጀምሮ አሸባሪና ወራሪው የህወሓት ኃይል ከሌላው አሸባሪ ኦነግ ሸኔ ጋር በአደባባይ ጦርነት መግጠሙን ይፋ ካደረገ ጊዜ ጀምሮ በተለያዩ የሰሜን ሸዋ አካባቢዎች በሸዋሮቢትና በሌሎችም በጋራ ውጊያ ሲያደርጉ እንደነበርና በወገን ጦር እየተወሰደባቸው ያለውን እርምጃ ተከትሎ በተለያዩ አቅጣጫዎች ተበትነው የነበሩ የአሸባሪውና ወራሪው የህወሓት ኃይል አጋር የሌላው አሸባሪ ኦነግ ሸኔ አባላት መሳሪያቸውን በመደበቅ ራሳቸውን ለውጠው ከኦሮሚያ ክልል ወደ አካባቢው የመጣነን ተመልሰን ወደ አምቦ እንሄዳለን በሚል ሲንቀሳቀሱ ትላንት ባህር ዳር ላይ መያዛቸውን ከስፍራው የሚወጡ መረጃዎች ይገልጻሉ። በርከት ያሉት እነዚሁ አባላት ከኦሮሚያ ክልል ለስራ መጥተን ነው ተመልሰን ወደ አምቦ እንሄዳለን የሚል ሽፋን ይዘው ቢቀርቡም በጸጥታ ኃይሎች በተደረገ ጥብቅ ፍተሻ የኦነግ ሸኔ አባላትና ታጣቂዎች መሆናቸውን መረጃ መገኘቱ ታውቋል። ይህ በእንዲህ እንዳለ አራት የሸኔ ቡድን ታጣቂዎችና ሁለት ለሽብር ቡድኑ ሎጂስቲክ ሲያቀርቡ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸው ታውቋል። እነዚህ የሽብር ቡድን አባላት የታጠቁትን የጦር መሳሪያ ጫካ ደብቀው ወደ ኦሮሚያ ክልል ምስራቅ ወለጋ ዞን ነቀምት ከተማ በመግባት ሲቪል ልብስ ለብሰው ከህብረተሰቡ ጋር ተመሳስለው በመንቀሳቀስ ላይ እንደነበሩና ትላንት ታህሳስ 7 2014 ዓ.ም የጸጥታ አካላት ጋር በጋራ ባካሄዱት ኦፕሬሽን በቁጥጥር ስር መዋላቸው ተገልጿል። አሸባሪዎቹ በቁጥጥር ስር ከዋሉ በኋላ በተደረገ የማጣራት ስራም 52,000 የኢትዮጵያ ብርና ታጣቂዎቹ ጫካ ደብቀው የነበረ ሁለት ክላሽንኮቭ ከ50 መሰል ጥይቶች ጋር መገኘታቸው ተገልጿል። በደብረ ብርሃን ከተማ ተይዘዋል የተባሉት በርከት ያሉ የኦነግ ሸኔ አባላትን በተመለከተ የአካባቢው ባለስልጣናትም ሆነ የፌዴራል መንግስት እስካሁን በይፋ መግለጫ አልሰጠም። ይህ በእንዲህ እንዳለ በሰሜን ሸዋ ውጊያ በተካሄደባቸው አካባቢዎች የወዳደቁ ያልፈነዱ ጥይቶችና ፈንጂዎች በህፃናት ላይ ጉዳት እያደረሱ መሆኑን የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስታውቋል። በሰሜን ሸዋ ውጊያ በተካሄደባቸው አካባቢዎች የወዳደቁና ያልፈነዱ ጥይቶችና ፈንጂዎች በህፃናት ላይ ጉዳት እያደረሱ መሆኑን የሆስፒታሉ ስራ አስኪያጅ አቶ አስማረ ሳሙኤል ገልጸዋል። ኤፍራታና ግድም ወረዳ አጣዬ አካባቢ በውጊያ መሃል ያልፈነዱ ጥይቶች በእርሻ ቦታዎች ወድቀው እየተገኙ በዚህ ሳቢያ አራት ታዳጊ ወጣቶች ማሳ ውስጥ የወደቀ ጥይት ፈንድቶባቸው እግራቸውና እጃቸው ላይ ጉዳት መድረሱን ገልጸዋል። በደብረ ብርሃን ሆስፒታል የሕክምና እርዳታ እየተደረገላቸው የሚገኙት እነዚህ ህጻናት ጉዳታቸው ከሆስፒታሉ አቅም በላይ በመሆኑ refer መባላቸውን ገልጸዋል። በተመሳሳይ በትላንትናው ዕለት ከጀቦሃ አካባቢ አንድ የ13 ዓመት ልጅ መጫወቻ መስሎት የወደቀ ጥይት አንስቶ ሲቀጠቅጥ በተከሰተ ፍንዳታ ሶስት ጣቶቹ ተቆርጠው በሆስፒታሉ እየተረዳ መሆኑን ጠቅሰው ጉዳት ደርሶባቸው በሆስፒታሉ ክትትል እየተደረገላቸው ላሉ ተጎጂዎችም አስፈላጊው ክትትል ሊደረግላቸው እንደሚገባ ገልጸዋል። ውጊያ በተካሄደባቸው ሁሉም አካባቢዎች ላይ ተገቢ ጥንቃቄ መደረግ እንዳለበት የጠቀሱት የሆስፒታሉ ፕሬዝዳንት በተለይ አሸባሪውና ወራሪው የትግራይ ኃይል መሽጎባቸው የነበሩ አካባቢዎችና የወዳደቁ መኪናዎች ላይ የተለየ ጥንቃቄ እንደሚያስፈልግ ገልጸዋል። ወቅቱ የሰብል መሰብሰቢያ ወቅት በመሆኑ በእርሻ ቦታዎች ላይ አርሶ አደሮች በጥንቃቄ ምርቱን ሊሰበስቡ እንደሚገባም ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሸባሪውና ወራሪው የህወሓት ኃይል ከኢትዮጵያ የዘረፈው ንብረት 30 ቢሊዮን የሚባለው በተለምዶ እንጂ ከ100 ቢሊዮን ዶላር በላይ ሊሆን እንደሚችል ተገለጸ። የኢትዮጵያ ቀጣዩ ፈተና ህወሓት ሳይሆን እንደ ህወሓት እንሆናለን የሚሉ ኃይሎችና ዝርፊያ የኢትዮጵያን ህዝብ ከጉዳዩ ማግለል መሆኑ ተገለጸ። አሸባሪውና ወራሪው የትግራይ ኃይል በኢትዮጵያውያን ላይ የፈጸመው በደል ውድመት ተከትሎ በተለይም አገሪቱን ለማፍረስ ያደረገው እንቅስቃሴ በቀላሉ የተመከተ ሲሆን ቀሪው ስራ መሆን ያለበት ሀገርን መልሶ ለማቋቋም የሚደረገውን ጥረትና አገራዊ መንግስትን በጸና አቋም ላይ ለመመስረት የሚደረገው ጥረት አካል ነው።
በተለይም ስራ አጥነትን ጨምሮ የዜጎች ተሳትፎ የሚያድግበት ሁኔታ ሊታሰብበት ይገባል። ቀጣዩ ፈተና እንደ ወያኔ አይነት ኃይል ይመጣል ሳይሆን የወያኔን ተግባር በመድገም እንደነሱ ዘርፈው በአንድ ቀን ሚሊዮነር የሚሆኑትን እያየን ነው። ይህ ሊታረም ይገባል ሲሉ አቶ አንዳርጋቸው ጽጌ ገለጹ።
ከዛ በኋላ የሰሩት ማአት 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 ወንጀል አለ። በዚህ ላይ የዘረፉትን ሀብት ግምት ውስጥ ብታስገባ 30 ቢሊዮን ዶላር ይባላል ያለው በእርዳታ የመጣው በ false፣ ግን እኔ ስደምረው ወደ 100 ቢሊዮን ነው የሚደርሰው ያለው የዘረፉት ሀብት። ከውጭ ሀገር ከ4 እስከ 5 ቢሊዮን ዶላር የኢትዮጵያውያን ወደ ሀገር ውስጥ የሚልኩት ገንዘብ በሙሉ በእነሱ ዘርዛሪዎች ውጭ ሀገር ነበር የሚቀረው የነበረው። እንግሊዝ ሀገር የማውቀው ማአት ዘርዛሪ የነበረበት ሁኔታ ጠፍቶ አንድ የትግራይ ተወላጅ ብቻውን የእንግሊዝን ገንዘብ ዘርዛሪ ሆኖ የተቀመጠበት ሁኔታ ነው የነበረው ያለው። ሌላም ሀገር ላይ እንደዚህ ነው። እዚህ ገንዘብ ሲሰጡ ሰዎች እንዲያዙ አድርገው ከነሱ ሰዎች ውጪ በውጪ ገንዘብ እንዳይዘረዘር ነው ያደረጉት ያለው። ያንን ስልጣን ላይ በቆዩበት ዘመን ስታባዛ ከውጪ መንግስታት ተሰጠ እርዳታና መልሰው ካወጡት በላይ ነው ያ
አቶ አንዳርጋቸው ጽጌ ከመንግስቱ መገናኛ ብዙሃን ጋር ባደረጉት ቃለ መጠይቅ እንደገለጹት የወያኔ ዝርፊያንና የሰብአዊ መብት ጥሰትን ኢትዮጵያና ኤርትራውያን በዓለም አደባባዮች በጋራ መቃወማቸው ትልቅ አስተዋጽኦ እንዳለውም አንስተዋል። ቀጣዩን ሀገራዊ ፈተና በተመለከተ በአግባቡ ሊታሰብበት ይገባል። በተለይም የፖለቲካ አመራሩና በስር ያለው በአስተዳደር ደረጃ ህዝቡን እያማረረ የሚገኘው ኃይል ህዝብን ከጉዳዩ እንዲገለል ማድረግ የሚያመጣው ችግር ትልቅ ቀውስ ሊሆን እንደሚችል አሳስበዋል።
ያስኬዱት የነበረው። እኔን በሰደፍ መጥቶ ለመጥፋት ትንሽ ነው ቀርቶት የነበረው ያለው። የወያኔን አይነት ሀገር የማፍረስ ስራ በጣም በቀላሉ ነው የመከት ነው። ነገር ግን በውስጣችን ስርዓት ያለው መንግስታዊ ስርዓት የህዝብን የአስተዳደር ጥማት ማርካት የማይችል፣ ስራ አጥነትን መቀነስ የማይችል፣ የኑሮ ውድነትን ማስተካከል የማይችል፣ ጥቂቶች ወያኔ በሄደበት መንገድ እየሄዱ በጀንበር በአንድ ጀንበር ሚሊዮነር እየሆኑ እያየን ነው። የሚሆኑበትን ሁኔታ ማስቆም ካልቻለ የገዛ አገሩ ህዝብ እንደ ህዝብ ጠቅላላ ተነስቶ የገዛ ሀገሩ በገዛ ሀገሩ ባይተዋርነት ስሜት የሚሰማው ከሆነ የኢትዮጵያ ትልቁ እስከዛሬ ድረስ ያለፈችው ሁሉ ፈተና ማለፍ ትችላለች። ማለፍ የማትችለው ፈተና ቢኖር የኢትዮጵያን ህዝብ በገዛ ጉዳዩ ባይተዋር ያደረገ በፖለቲካ ስርዓቱና በህዝብ መካከል የሚፈጠር ክፍተት በተለይ በአሁኑ ዘመን ትልቁ የሀገር የህልውና አደጋ ነው። ይሄንን የህልውና አደጋ ስንጨርስ ሌላውን የህልውና አደጋ በዝርዝር ማየትና መፍትሄዎቹን በፍጥነት ተግባራዊ ማድረግ የሚጠይቅ ነገር አለ። ወያኔ ከቀበርን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው የቀድሞ ፕሬዝዳንት ባራክ ኦባማ በመገባደድ ላይ በሚገኘው የፈረንጆቹ 2021 የዘመን መለወጫ ዋዜማ ላይ ስሜታቸውን ከኮረኮሩ ዓለም አቀፍ ሙዚቃዎች መካከል የድምፃዊው ቴዎድሮስ ካሳሁን ቴዲ አፍሮ አዲሱ ነጠላ ዜማን አካተውታል። በየዓመቱ የሚወዷቸውን መጽሐፍትና ሙዚቃዎችን ለተከታዮቻቸው በምክረ ሐሳብነት የሚያቀርቡት የ60 ዓመቱም ጥቁር አሜሪካዊው የመጀመሪያው ፕሬዝዳንት ኦባማ በቅርቡ አርቲስትም ቴዎድሮስ አፍሮ ያወጣው አርማሽ ወይም ቀናበል የተሰኘውን በኢትዮጵያ ሰንደቅ የታጀበው ነጠላ አልበሙን እንደሚወዱለት በማህበራዊ ትስስር ገጻቸው ላይ አጋርተዋል። አንድ ወር ባልሞላ ጊዜ ውስጥ ከ6 ሚሊዮን በላይ አድማጮች ጆሮና ልቦና ውስጥ የገባው ለስለስ ያለው የቴዲ አፍሮም ቀናበል ዘፈኑ ከ144 ሺህ በላይ ሰዎች ይሁንታ ወይም like ም የሰጡት ሲሆን ፕሬዚዳንት ኦባማ ይህንኑ የቴዲ አፍሮን ዘፈን የመውደዳቸው ሚስጥር ለጊዜው በይፋ ባይናገሩም ሙዚቃ የዓለም ቋንቋ መሆኑን ያመላክታል ተብሎ ይገመታል። ቴዲ አፍሮም ቀደም ሲል እንደ ፈረንጆቹ አቆጣጠር በ2017 አውጥቶት በነበረው ኢትዮጵያ በተሰኘ አልበሙ በአሜሪካው የዓለም አቀፍ የሙዚቃ መዳቢዎች ወይም ቢልቦርድ ሰንጠረዥ ውስጥ ለሳምንታት አንደኛ በመሆን የመጀመሪያው ኢትዮጵያዊ ወጣት አቀንቃኝ ሲሆን በወቅቱም ከመራራቅም ይልቅ መቀራረብ፣ ካለመግባባት ይልቅ መግባባት፣ ከመጣላት ይልቅ ፍቅር በማለትም ህወሓትም ከአራት ኪሎ ቤተ መንግስት ለአንዴና ለመጨረሻ ጊዜ ከመወገዱ በፊትም ለኢትዮጵያውያንና ለዓለም አቀፉ ማህበረሰብ ተወዳጁ ቴዲ አፍሮ መናገሩ አይዘነጋም።
ቀን የሄደ ቀን መጣ መታ ታብሰው እንባዬ ሀገሬን ጥሯት አርማዬ።
በአየርላንድ ፓርላማና አሜሪካ ኤምባሲ ፊት ለፊት በቃ ከኢትዮጵያ ላይ እጃችሁን አንሱ የሚለው ዳግም ተቃውሞ ተካሄደ። በኢትዮጵያ ላይ ተደጋጋሚ ጫና ለማሳደር በጸጥታው ምክር ቤት ጭምር አጀንዳ እንዲቀረጽ ተደጋጋሚ ጥረት ስታደርግ የቆየችው አየርላንድና አሜሪካን ጨምሮ አንዳንድ ተጨማሪ ምዕራባውያን ሀገራት እያደረጉ ያለውን ተጽዕኖ የሚቃወም ሰልፍ በአየርላንድ ዳግም ተካሄደ። ኢትዮጵያን፣ ትውልደ ኢትዮጵያን፣ ኤርትራውያንና ትውልደ ኤርትራውያንን ጨምሮ የኢትዮጵያ ወዳጆች በአገሪቱ ፓርላማና በአሜሪካ ኤምባሲ ፊት ለፊት ተቃውሟቸውን አሰምተዋል። የበቃ ወይም No More አካል የሆነው ሰላማዊ ሰልፍ ለሁለተኛ ጊዜ በአየርላንድ ዋና ከተማ ደብሊን የተካሄደ ሲሆን መነሻውን ትሪኒቲ ኮሌጅ በማድረግ ወደ አየርላንድ ፓርላማና አሜሪካ ኤምባሲ በማቅናት የተቃውሞ ድምጻቸውን ማሰማታቸውን Voice for Ethiopia Ireland የተሰኘው የግብረ ኃይል አባል ወይዘሮ ራሄል ዳልተን ለመገናኛ ብዙሃን ገልጸዋል። ሰልፉ አሜሪካን ጨምሮ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት ለመቃወም የተካሄደ ሲሆን ከዚህ ቀደም ተመሳሳይ ተቃውሞ በከተማው መደረጉ አይዘነጋም። የአየርላንድ መንግስት በኢትዮጵያ ላይ የያዘውን የተሳሳተ ፖሊሲ እንዲያርም ጥሪ መቅረቡና በህዝብ የተመረጠውን የኢትዮጵያ መንግስትና የህዝቡን ፍላጎት ማክበር እንዳለበት ተጠቅሷል። በሰልፉ ላይ በቃ ወይም No More መፈክሮች እየተስተጋቡ ሲሆን በአየርላንድ የሚኖሩ ትውልደ ኢትዮጵያና ኢትዮጵያውያን ከኢትዮጵያ ህዝብና መንግስት ጎን መሆናቸውን በተግባር ማሳየታቸው ተመልክቷል። በሰልፉ ላይ በአየርላንድ ደብሊን፣ ኮርክ፣ ጋልዌይና ሊምሪ ከተሞች የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን፣ የአየርላንድ ዜጎች ጭምር መሳተፋቸው ተጠቁሟል። ሰልፈኞቹ ለአየርላንድ ባለስልጣናት የኢትዮጵያ ወቅታዊ ሁኔታን የማስረዳትና ለፓርላማ አባላት ደብዳቤ በመጻፍ ተቃውሟቸውን ያሰሙ ሲሆን በተጨማሪም በጦርነቱ ሳቢያ የተፈናቀሉና የተጎዱትን ለመርዳት በአማራና አፋር ክልሎች የተፈጸመውን ወረራ በመቃወም የተፈናቀሉ ዜጎች መርዳትን ጨምሮ ሌሎች ወቅታዊ ሀገራዊ ጥሪዎችና የልማት ፕሮጀክቶችን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። ኢትዮጵያውያን በመላው ዓለም ተደጋጋሚ ተቃውሞ በማድረግ የወቅቱ የአሜሪካ መንግስትን ጨምሮ ምዕራባውያን ሀገራት ከኢትዮጵያ ላይ እጃችሁን አንሱ፣ ሐሰተኛ መረጃ የሚያሰራጩ ኢትዮጵያ ላይ ስጋትና አደጋ እንዳንዣበበ አሸባሪና ወራሪው ኃይል ወደ አዲስ አበባ ከተማ ጭምር እየገባ መሆኑን የሚገልጹ ሲኤንኤንን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙሃንን ሲቃወሙ መቆየታቸው ይታወሳል። ኢትዮጵያ ኤምባሲዎቻቸውን ከዘጋችባቸው ሀገራት አንዷ አየርላንድ መሆኑ ይታወሳል።
እንደው ዘራፊዋ፣ እንደው ዘራፊዋ፣
በቃ በለው በሚል ለአማራ ወገኖቻችን ድጋፍና ማደራጃ የተዘጋጀ የገቢ የሙዚቃ ዝግጅት አምስት እውቅ ድምፃውያን በሚሳተፉበት በዋሽንግተን ዲሲ በአሌክሳንድሪያ ይካሄዳል። አንጋፋዋና እውቋ ድምፃዊ ማሪቱ ለገሰ፣ አንጋፋው ድምፃዊ ፋሲል ደሞዝ፣ አንጋፋው ድምፃዊ ብርሃኑ ተዘራ፣ አንጋፋው ድምፃዊ ሁኔ በላይና መሀሪ ደገፋው በጋራ በዚህ የገቢ ማሰባሰቢያ ላይ ዝግጅቶቻቸውን ያቀርባሉ። ቅዳሜ December 18 2021 ዱናያ Banquet Hall 5951 Stevenson Avenue አሌክሳንድሪያ እንዲገኙ ተጋብዘዋል። ለበለጠ መረጃ 571 340 7550 ወይም 240 667 6432 ይደውሉ። በቃ በለው ለአማራ ወገኖቻችን ድጋፍና ማደራጃ የተዘጋጀ የገቢ የሙዚቃ ዝግጅት አስተባባሪዎች።
እንደው ዘራፊዋ፣ እንደው ዘራፊዋ፣
በሰብአዊ መብት ተሟጋችነት ስም በኢትዮጵያ ላይ በተቀናጀ መንገድ የተከፈተውን ዘመቻ የህወሓትን ወንጀል ለመሸፈን ነው ሲል መንግስት ተቃውሞን አቀረበ። የዓለም ጤና ድርጅት መሪና የሽብር ቡድኑ የቀድሞ አመራር አባል የነበረው ይህንኑ ክስና ውንጀላ ማጋራቱ ጥያቄ እያስነሳ ነው። በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል የፈጸማቸውን ወንጀሎች ወደ ጎን በማድረግ ዓለም አቀፍ ሰብአዊ መብት ተሟጋች ናቸው በሚባሉት የአምነስቲ ኢንተርናሽናልና የሂውማን ራይትስ ዎች ሰሞኑን በተቀናጀ መንገድ ያወጡት የተሳሳተና አድሏዊ መግለጫ በተመለከተ መንግስት ተቃውሞውን በይፋ ገለጸ። የሁለቱ ድርጅቶች ሪፖርት እንኳን እርስ በርሱ የሚጋጭ መሆኑን የተለያዩ ወገኖች እየገለጹ ባለበት በዚህ ወቅት በምዕራብ ትግራይ በዜጎች ላይ የሰብአዊ መብት ጥሰት ተፈጽሟል የሚል የተለመደ የፖለቲካ ፍላጎት ያለበት ለሰሞነኛ ስብሰባ ማድመቂያ ለመዋል የቀረበው የፈጠራ ክስ እንደማይቀበለው መንግስት አስታውቋል። ሪፖርቱ በተለይም የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ስብሰባ ለማድረግ እቅድ ከያዘ በኋላ ይፋ መሆኑ ይህንኑ ስብሰባ ለማጠናከርና በኢትዮጵያ ላይ የሚደረገውን ጫና ለማሳደር የወጣ መሆኑ በተለያዩ መንገዶች የተገለጸ ሲሆን ሁለቱ ድርጅቶች ያወጡትም ሪፖርት በጥልቅ ሲታይ እርስ በርስ የሚጋጭ መሆኑ ተጠቅሷል። በአማራና አፋር ክልሎች አሸባሪውና ወራሪው የትግራይ ኃይል ሆስፒታሎችን፣ ጤና ጣቢያዎችን በማውደም ከፍተኛ ወንጀል ቢፈጽምም ይህንን ወንጀል በዓለም ጤና ድርጅት ዳይሬክተርነት ብቻ ሳይሆን ራሱ የዓለም የጤና ድርጅት ሊያወግዘው ሲገባ የድርጅቱ ሊቀመንበር ሆኖ የተቀመጠው ዶክተር ቴድሮስ አድሃኖም ቀደም ሲል የአሸባሪው ቡድን ከፍተኛ አመራር በመሆኑ ዛሬ እነዚህ የሰብአዊ መብት ድርጅቶች ያወጡትን ሪፖርት በማጋራቱ ተቃውሞ እየቀረበበት ይገኛል። መንግስት በዛሬው የተቃውሞ መግለጫው የፈጠራ ክስ በተመሳሳይ ይዘት ቅርጽ፣ በተመሳሳይ ጊዜ፣ በተመሳሳይ አገላለጽ አቀራረብ በተለያዩ ቦታዎች በሚገኙ ሚዲያዎች መቅረቡ ነገሩ ፖለቲካዊ ዓላማ ያለው ከአንድ ቦታ ታቅዶ ለሁሉም የተሰራጨ የፈጠራ ክስ መሆኑን የሚያመለክት ነው ሲል የመንግስት ኮሚኒኬሽን ተቃውሞ አቅርቧል። ኢትዮጵያ ላይ የተሳሳተ መረጃ በማቅረብ የተጠመዱት ዓለም አቀፍ መገናኛ ብዙሃን ሳይቀር ይህንኑ ሪፖርት ተቀባብለው በመዘገብ በኢትዮጵያ ላይ የሚደረገውን ጫና ለማጠናከር መሞከራቸው ከዚህ ቀደም በተመሳሳይ የሲኤንኤን ዘጋቢ ተከዜ ላይ እስከ ሱዳን ድረስ አስከሬኖች ባህር ላይ ተንሳፈዋል በሚል ከህወሓት ካድሬዎች ጋር በግንባር ተሰልፋ ሐሰተኛ መረጃ ማሰራጨቷ ተደጋግሞ መጠቀሱ ይታወሳል። አሸባሪውና ወራሪው የትግራይ ኃይል በመከላከያ ሰራዊቱ ላይ ያደረገውን ጥቃት ጨምሮ በየደረጃው እየፈጸመ ያላቸውን የሰብአዊ መብት ጥሰቶች፣ ውድመትና ዝርፊያ በተመለከተ ዓለም አቀፉ ማህበረሰብ ዝምታን መምረጡን የመንግስት ኮሚኒኬሽን መግለጫ ኮንኖታል። አንዳንድ የአሸባሪው አፈቀላጤዎች የሆኑ የምዕራብ ሚዲያዎችና አብረዋቸው በሰብአዊ መብት ስም የሚሰሩ ተቋማት በአማራና በአፋር ክልሎች ከጦርነቱ ጋር ቀጥተኛ ግንኙነት በሌላቸው ራሳቸውን መከላከል በማይችሉ ንጹሃን ዜጎች ላይ በማይካድራ፣ ጋሊኮማ፣ ጭና፣ አጋምሶ፣ ውጫሌ፣ አንጾኪያ፣ ገምዛ፣ ኮምቦልቻና ጋሸና በአሸባሪ ህወሓት የተፈጸሙ ዘግናኝ አሰቃቂ የዘር ጭፍጨፋዎችን ማየትና መስማት አይፈልጉም ሲል መንግስት በመግለጫው ኮንኗል። የሽብር ቡድኑ በረገጠባቸው ቦታዎች ሁሉ ዛሬም ጭፍጨፋ እያካሄደ በጅምላ ሰው እየገደለ እየዘረፈና እያወደመ መሆኑን ይሄው መግለጫ ጠቅሷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሀበሻ ሬስቶራንትና ባር ላስ ቬጋስ በተለያዩ የመዝናኛ ዝግጅቶችና ጣዕም ባላቸው ምግቦቹ እየታወቀ የመጣው ሀበሻ ሬስቶራንትና ባር ከዚህ ቀደም እንዳስመጣቸው ድምፃውያን ፀሐይ ዮሐንስ፣ ሰመልማል አባተ፣ አብዱ ኪያር፣ ነዋይ ደበበና ኩኩ ሰብስቤን ጨምሮ
ጥንድ ጥንድ ሆነው ሲሄዱ ባይ ዛሬም ሳላይሽ ላድር ነው ወይ እባክሽን።
ዛሬም ለፈረንጆቹ አዲስ ዓመት ታዋቂው ኤርትራዊ ድምፃዊ ሳሚ ብርሃንን፣ ለሀበሻ ገና ሌላው ታዋቂና አንጋፋው ኤርትራዊ ድምፃዊን ታረቀኝ ተስፋ ህይወትን ይዞ ይጠብቃችኋል።
ናይ ፍቅሪ ጥማር ዕምባባ ተቐበል ኻባይ።
ከወዳጅ ዘመድ ጋር ብቅ ይበሉና ይዝናኑ። ሀበሻ ሬስቶራንትና ባር ከመደበኛ አገልግሎት በተጨማሪ በተዋበውና በተሟላ የምግብ አዳራሹ ለሰርግ፣ ለ baby shower፣ ለልደትና ለተለያዩ ዝግጅቶች ምቹና ተስማሚ ነው። ምግብ ለማዘዝም ሆነ ቀደም ብሎ አዳራሽ ለመያዝ ስልክ ቁጥር 702 413 6789፣ አድራሻ 6182 ዌስት ፍላሚንግ ጎዳና፣ ሀበሻ ሬስቶራንትና ባር ላስ ቬጋስ።
የአገር ልጅ አድባሬ ገበና ሚስጥሬ ካንተው ነው አዳሬ።
ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።